السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ዛሬ አንድ ነገር እንደው እጅብ ብሎኝ ነው የመጣሁትና አጃኢብ ያሰኛል እኮ፣ የወሎ ሰው አጃኢብ ነው ይላል እኮ። እኔ የምለው ግን እንደው ስታውን እንደው በበረሃ የሚኖሩ፣ በሳዑዲ አረቢያ የሚኖሩ፣ በአረብ ሀገር የሚኖሩ ሴቶች ስታዋቸው እንደው ጅል ነው የሚመስሏችሁ? ቴሌቪዥን ላቋቁም ሲባል እንካ ይባላል ይላሉ። እንትንም እንደ እከሌ ተጎዳ ሲባል እንዴ ሆነ፣ እከሌ ታመመ ሲባል እንዴ ሆነ ነው። በቃ ታዋቂ ሰው ብቅ ካለ አለጡን ነው የሚያዋጡት። እነሱም ጅል ናቸው። እንዲሁ አንዳንድ ጊዜ ብስል ሁኑ። ኧረ እባካችሁ፣ ኧረ እባካችሁ። አሁን ማአት የቴሌቪዥን ጣቢያ ሞልቷል። የሙስሊሞቹ ሀሪማ ቲቪ አለ፣ ነሲሃ አለ፣ አልሱና አለ፣ ቢላል ቲቪ አለ። ምርጥ ምርጥ አንደኛው ቴሌቪዥን ገብቶ እንትን እንደ ማለት አሁን ደግሞ ቴሌቪዥን ላቋቁም ነው አዋጡልኝ አለ። እሺ ያሉ ጊዜ አይ ዩቲዩብ ላቋቁም የዩቲዩብ ልከፍት ነውና አንዳንድ material የምገዛበት እገዙኝ። ኧረ ተው ተው ተው። አንዳንድ ጊዜም እንደው በሃይማኖት አትነግዱ። በቃ ትንሽ ታዋቂነት ከተገኘ ልመና፣ የሀበሻ ሰው በቃ ትንሽ ታዋቂ የሆነ ልመና እንዲህ ሆነ፣ በዛም እንዲህ እንዲህ አድርጉልኝ። አይደብራችሁም እንዴ? አይደለም በ earphone እና በጀዋል ዲንን ልርዳ ላለ ሰው ገጠር ወርዶ የሆነች ሀሪማ ከለስ አድርጎ ቀሪያ የሚባል እንጀራ፣ የማታና የጧት ቀሪያ የምትባል እንጀራ እየበላ ሃይማኖቱን ያስፋፋል። እንዲህ እንዲህ በቃ እንደው ትንሽ በፌስቡኩም በዋትሳፑም ታዋቂ ከሆኑ ዩቲዩብ ክፈቱልኝ፣ ቴሌቪዥን እንትን እንበል። የተከፈተው ቴሌቪዥን እኮ ራሱ አሁን እንዲህ በአግባቡ መውሊድ እያከበረ ነው። መውሊድ ሀራም ነው እያላችሁ ነው። ዙራችሁ መውሊድን ታስተዋውቁታላችሁ። ክፈቱን ክፈቱ ብላችሁ። እኔ እኮ ግርም የምትሉ ምን እንደው ታውቃላችሁ? አሁን እንደዚህ እያዋጡ አምስት አስር እያዋጡ እየረዷችሁ ነገ ጧት እዚህ ሀገር ወርደው፣ ነገ ጧት እዚህ ሀገር ወርደው ለሀገራቸው በቅተው ችግር ላይ ቢወርቁ እነዛን ሰዎች እርዷቸው ብሏችሁ አታስተዋውቋቸውም። ትላንት እዚህ ሲረዱ የነበሩ፣ ሲያግዙ የነበሩ ግን ነገ ጧት ወድቀው የሚያስተዋውቃቸው ጠፍቶ፣ እርዱ እንኳ ብሎ የሚያስተባበርላቸው ጠፍቶ በቃ ወይ የጎዳና ተዳዳሪ ይሆናሉ፣ ወይ ገላቸውን ሽጠው የሚኖሩ ይሆናሉ፣ ወይ ሃይማኖታቸውን ቀይረው ሌላ እምነት ይከተላሉ በብር ተገዝተው። አለቀ። እንደዚህ ሆነው ይወርቃሉ እንጂ ማንም አያስታውሳቸውም። እነሱ ግን ለእርዳታም ተብሎ ተላከ ያብልና ያልጋ እያሉ ቅርጥፍ አድርገው ይበሉታል። እኔ እኮ ግራ ገባኝ። ኧረ ተው ግድ የላችሁም። እንደው አንዳንድ ጊዜ እንዲህ ዲንም እኮ ሲረዳ እናውቃለን። የወሎ ሀሪማዎች እኮ ማዕት ደረስ አውጥተው እስከ ሞያሌ ልከዋል። ሞያሌ ድረስ አሁን የወሎ ሰው የማይጠፋው በሸህነት ይሄድ ነው። አባቱ በሸህነት ይሄዳል። ከዛ አንድኛይቱ ልጅ ትዳረዋል። እያቀራ ማህበረሰቡን እያቀራ እያስተማረ ያው እህል ውሃ ይሆንና እዛ ይሞታል። ልጆቹም እዛው ኑሮ ኗሪ ሆነው በአካባቢያቸው ያንኑ አካባቢ ተላምደው ይኖራሉ። አስቡ፣ ዛሬ ሚዲያ በሌለበት ሰዓት ድሮ ገጠር ለገጠር በሀሪማ ደረስነት በሀሪማ እንትን ባለ ቁጥር እንዲሁ በቃ እንዲሁ ትንሽ ነገር ትንሽ በር ከተገኘ ልመና፣ በዛም ተገዲ ልመና አይደብራችሁም? እንዲህ አሁን እኮ የወሎ ህዝብ ሜዳ ላይ ወርቆ እነሱን እንርዳን እየተባለ እዛ ከፍ ዝቅ በሚባልበት ደግሞ ለዩቲዩብ አዋጡ ብሎ መጣ። እፍረት በቃ ጠፋ እኮ እንዲህ። ኧረ ነውር ነው። ክብርም አለው እኮ የሰው እንዴ። አንዱ አንዳንድ ጊዜ እኮ ምኑልኝ ይባላል። የእናንተ ፊርቃ ባላለቁ ቁጥር በቃ ግማሹ በዛ እንትን አለ አኮረፈ፣ በቃ በዛ ግማሹ በዛ አኮረፈ፣ በዛ እኔም ላዋጡ ለእኔም ስጡኝ። እንዲህ ኧረ አላህን ፍሩ። አሁን እንዲህ ነው። እነዚህ ልጆች እኮ አባቷ በሬ ሽጦ ነው የላካት። እዚህ ላይ ስመጣ በልጅነቷ ቁርአን አልቀራ ይሆናት አልገባት ብሎ ውሃ ስትቀዳ ምን ስትል ታረፍድና ውሎም የቤት ስራ እንትን ትልና በቃ ሳይምቻችን ላቀርቶ የህይወት ዘመኗን በቂራአትና በተውሂድ ሳታሳልፍ ትቀርና ስደት መታ እንደዚህ በሚዲያ ያወቀ ጊዜ ቁርአን ቢገባኝ ሃይማኖቴን አላህ በእንደው በእውቀቴ እንኳ ጀነት ባያስገባኝ በገንዘቤ ለግሼ አላህ ቀልቤን ረጥብ አድርጎልኝ ሃይማኖቴን እንትን ብትል ያለች ሴት ናት እኮ እንደዚህ የምትሰጠው። ምክንያቱም አሁን በጣም ትላልቅ በልጅነታቸው ውሃ ይቀዳሉ፣ ሱቢ እንጨት ይሰብራሉ፣ ምን ይላሉ ምን ይላሉ። እንደዛ ሲሉ እድሜ ይሄዳል። በህፃንነት የተዘጋ አእምሮ ደግሞ አሁን ላይ ና ቅራይ ብለው ያው አላህ የገራለን ነው እንጂ ይሄን ያህል አይደለም። እንደ ልጅነት አእምሯችን ክፍት ሆኖ ቂራአትንም ሆነ የሃይማኖታዊ ትምህርት አንይዝም።
አሁን እነዛ ናቸው አብዛኛውን ጊዜ በየሄዱበት መስጂድ ሲባል ሩጠው ነው የሚሰጡት። ለምን? ገንዘባችን እንኳ ፈሶ ገንዘባችን ያወጣነው የላባታችን ጥሪት እንኳ ሂዶ ሃይማኖታችን ቢገባን ብለው ስለሚያስቡ ነው። ቂርአት ቢገባን ብለው ስለሚያስቡ ነው እንጂ ሞልቷቸው ተርፏቸው አይደለም። አባቶቻቸው እኮ የተጣፈ ልብስ፣ እናቶቻቸው እኮ ዛሬም በትከሻቸው ውሃ መቅዳት አልተውም ከወንዝ አካባቢያቸው ላይ ቧንቧ አልገባ ብሎ። እናንተ ደሞዝ እያላችሁ እንዲህ በቃ በጀዋልህ እኮ እንደዚህ ብለህ እንትን ማለት ትችላለህ። በጀዋል አይደል እንደ ዩቲዩብ አሁን እየሰሩ ያሉት? እንዲህ እንደው አፍረት የሚባል ነገርም አለ እኮ እንዲህ። አይዟችሁ፣ ጠንክሩ። አሁን እንደዚህ ነው ደግሞ ባልሆነ ሰዓት እኮ በደህናው ሰዓት እንኳ በሆነ መቼም እንደዚህም እኔ ራሴ ለመናገር አልፈለኩም ነው። በጣም ስለተሰማኝ ነው። በቃ የውጭ ሀገር ሰው እንደዚህ የስደት ሀገር የሚኖሩ ልጆችን እንደ ጅል ነው የሚያዩት። እንዴ ምንድን ነው ነገሩ አልኩኝ። ሳየው በቃ ዩቲዩብ ልከፍት ነውና አንዳንድ መሳሪያዎች እማሟላበት እርዱኝ። እንዴ እኒህ ሰዎች ግን እንደ ጅል ነው እንደሚያዩን እኛ እንደው ትንሽ ታዋቂ ካገኙ በቃ ልመና ነው እንዴ ስራቸው? ሃይማኖት በእስልምና ሃይማኖት ለምን ከተባልክ የለኝም ካልክ ነው እንጂ አንዲ ምንድን ነው አንዲ ገጠሬ መጥቶ ማንቆርቆሪያውን ሽጦ ለጨረታ ሽጦ እንጨት ሰብሮ እንዲሸጥ የተደረገበት እኮ ታሪክ እናውቃለን። ለምን? መለመን መጥፎ እንደሆነ ስለሚታወቅ። በቃ አሁንማ በቃ ጺሙ እንዲህ አራስ ትንሽ ያሳደገ ልመና። የሚገርማችሁ ነገር አሁን ዳዕዋ የሚያደርግ ጀማል ኢብራሂም የሚባል ልጅ፣ እንትን ዳዕዋ የሚያደርግ ልጅ ዩቲዩቡ 100 እንኳ አልሞላለትም ገና ከፍቶት። አሁን ያን ሰው መከተል subscribe አድርጎ እሱ ማሳደግ ይገባናል። ለ subscribe ኡ ችግር የለውም እኮ ይደረጋል። ግን አሁን ያን ሰው አስቡት፣ ቅርአት ዳዕዋ የሚያደርግ ሰው ነው። 100 አልሞላም subscribe ኡ። አዲስ ሲክፈተው ምን ይባል እንጃ ገና እያየሁት ነው። የሆነ group ላይ አግኝቼውና ሳየው ጀማል ኢብራሂም ነው የሚለው። ገብቼ ሳየው እንትኑን ዳዕዋ ነው የሚያደርገው። የሚያደርገው በምንድን ነው? በ earphone እና በጀዋሉ ነው። ልክ እንደዚህ ማለት ነው። እንዲህ አይነት ሰው እያለ እንደገና ኧረ እንደው አንዳንድ ጊዜ እንኳ ጦር አለው ወላሂ። እኒህ ልጆች ነገ ጧት ሂደው ወርቀው ቤተሰብንም ሳያሻሽሉ ለእንት በዛ በዚህ ለምንትን ለሚለው ነገር እንዲያደርጉ ነገ ጧት እንኳን እንርዳችሁ ብላችሁ የማትሏቸውን አንጡ አትበሏቸው። በቃ እነሱ እኮ ሃይማኖታችን ቢገባን ብሏቸው ነው የሚሰጧችሁ። እፍረት እኮ ጠፋ በቃ እንዲህ እንዲህ። ለማንኛውም አድርሱልኝ። እኔ በተረፈ subscribe እያደረጋችሁ እንደው ብቻ ስለ አጀበኝ ነው እንጂ እኔ በዚህ ቪዲዮ መስራት ገርሞኝ አይደለም፣ እንትን ፈልጌ አይደለም። ግን በጣም ነው እንትን ያለው ያስጠላኝም ያሳዘነኝም። ለምን ጥሩ አይደለማ። እንዲህ ደሞዝ ካለ አንተ በደሞዝህ ትንሽ ትንሽ እያደረግ subscribe ደግሞ አርጉኝ ካልካቸው ሰው በሃይማኖታዊ ከሆነ በጣም ያሳድግህና እዛ ዩቲዩብ ሲከፍልህ በቃ እያወጣህ እያጠር እየተሰረፍክ በቃ ታሟላለህ። ስለዚህ ትንሽ እንደወረ ተረጋጉ፣ በቃ አታስቸግሯቸው። ወላሂ እኒህ ምስኪኖች ምን አዞማ ተደርጎ እኮ እንደ አንድ ብረት ድስት እንትን ተሸክፎ ነው የሚያገኙት። ያንን አጥበው ስንት ለፍተው ስንት ደክመው ሄደው ደግሞ ኑሯቸው የተደላደለ ኑሮ ያገኛቸው። አሁን ደግሞ ቤተሰብ መፈናቀል በሀሳብ ውስጥ እየናወዙ ነው። አዳ እንደዚህን ልጆች ደግሞ አሁን አዋጡ ስትሉ አታፍሩም? እስኪ እንዲሁ የተከፈተውን አሁን ምሳሌ የሚረዳ አለ እነ ሀሩን ቲዩብ እና ደግሞ አሁን አንድ ያለ ስሙ ጠፋኝ ለጊዜው ሰለምቴዎችን የሚረዳ ዩቲዩብ አለ አስሐቡል የሚን የሚባል። እንዲህ አይነት ዩቲዩቦች እያሉ እንደገና አዲስ ልክፈት እንዲህ አይነቶቹን እርዷቸው። በቃ ወላሂ መረዳት ካለባቸው አሁን እኔ ሀሩን ቲዩብ በቃ ታሪክን መሰረት አድርጎ ሙስሊሙን ስር ነቀል ለውጥ እንዲመጣ እንትን የሚያጋልጥ የጴንጤዎችን እንትን የሚያጋልጥ ነው። አስሐቡል የሚን የሚባል ደግሞ ዩቲዩብ አለ። ያን ደግሞ ሰለምቴዎችን የሚንከባከብ ነው። እነህን subscribe እያደረጋችሁ እየተከተላችሁ የሚታገዝም ከሆነ እያገዛችሁ አበረታቷቸው። እዛ አትስጡ። በቃ ከአሁን በኋላ ሺ ጊዜ ሸህ ይሁን አትስጡ። አላህ እንዲሁ በጣም እንትን ካልወደቀ በስተቀር አትስጡ። ሸህ የወሎ ሸሆች ኮምቦልቻ ወርቀውላችኋል፣ እርዷቸው እነሱን። ለዩቲዩብ ለቴሌቪዥን እያለ የሚለምናችሁን አትስጡ። እንዲህ ነውር አይደለም እንዲህ። ለማንኛውም እኔ ይሄንን መስራት ፈልጌ ሳይሆን ወላሂ በጣም ስላሳዘነኝ እንደው አሳዝኖኝ ነው። በቃ መነገር አለባቸው። እኒህ ሴቶቹ ናቸው እየሰጡ እዚህ ያደረሱብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።